ሰላም በያላችሁበት እንደምን አላችሁ? የዛሬውን ፕሮግራማችንን በጸሎት እንጀምራለን። እንደምሰማ ተስፋ በማድረግ ፕሮግራማችንን በጸሎት እንጀምራለን። እሰማለሁ። መሰማቴን ምልክት አሳዩኝ የምትሰሙ ልጆች ካላችሁ። ሁላችሁም በያላችሁበት በድጋሜ ሰላም ለእናንተ ይሁን። እንግዲህ አጠር ያለ ፕሮግራም ነው ዛሬ የሚኖረን። ዝሮ ዝሮ ፕሮግራማችንን በጸሎት ከጀመርን በኋላ ወደ አንዳንድ ጉዳዮች ላይ እንሄዳለን ማለት ነው። እንደምሰማ ተስፋ አደርጋለሁ። ከእንግዲህ ድምፅ የሚሰማ ከሆነ ሰላም ብያለሁ በድጋሚ። ሎቢው አይታየኝም። Anyhow ፕሮግራማችንን አሁን እንጀምራለን። ሁላችሁም ጸሎታችንን እንጸልያለን። አባታችን ሆይ በዓለሙ ሁሉ በ universe ኡ ሁሉ ላይ የምትኖር ስምህ ይባረክ፣ መንግስትህ በቴዎድሮስ ስም ትምጣ፣ ፈቃድህ በዓለሙ ሁሉ ላይ እንደሆነች ዛሬም ደግሞ በእኛ ላይ ትሁን። የዕለት እንጀራ ስጠን፣ በደላችንን ይቅር በለን፣ በደሎች ሁሉ ይቅር ይባሉ፣ እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ ፈተናዎች ሁሉ ይወገዱ፣ ከክፉ ሁሉ አድነን፣ ክፋቶች ሁሉ ይራቁ። እቺ መንግስት ያንተ ናት። በቴዎድሮስ ስም የምትመጣ በእግዚአብሔር ስም የምትመጣ የአባቶቻችን መንግስት የቴዎድሮስ መንግስት የተባረከች ናት። አሜን። ክብር ምስጋና። ፕሮግራማችንን በዝማሬ እንጀምራለን። ዛሬ በተለያዩ ጉዳዮች ላይ እንነጋገራለን። ፕሮግራማችንን በዝማሬ በምስጋና እንጀምራለን። ሁላችሁንም በአምባ ፈረስ ላይ የታየኸኝ በራእይ የታየኸኝ ኢየሱስ ሆይ ተመስገን እያልን እግዚአብሔርን እናመሰግናለን። እኔ በኢየሱስ ስም ኃይለ ኢየሱስ ተብዬ በኢየሱስ ስም በኢየሱስ ኃይል መጥቻለሁ። በቴዎድሮስ መንፈስ ደግሞ ንጉስ በመሆን ለመላው የአማራ ሕዝብ አዳኝ ሆኜ መጥቻለሁ። ለኢትዮጵያ ሕዝብ ነፃነትን፣ ለጥቁር ሕዝብ ነፃነትን፣ ለመላው የሰው ልጅ ደግሞ ሰላም፣ እድገት፣ ብልጽግናን እና እንዲሁም ነፃነትን አውጅ ዘንድ ተገልጫለሁ። ስም አጠራሬ ኢየሱስ ነው። ኃይለ ኢየሱስ። በኢየሱስ ኃይልና ስልጣን በቴዎድሮስ መንፈስ መጥቻለሁ። ሁላችንም እናመስግን።
ራዕየ ዮሐንስ 19 ቁጥር 11።
ሁላችሁም በአንድ ላይ እናመሰግናለን። ሰላም ብያለሁ በድጋሜ።
በአንባ ፈረስ ላይ ሆነ
በራእዩን የታየኸኝ በአምባ ፈረስ ላይ ሁነ በራእይ የታየኸኝ ኢየሱስ የእግዚአብሔር ልጅ ወዳጄ ድረስልኝ። ኢየሱስ የማርያም ልጅ አንድዬ ንገስልኝ። በራእዩን የታየኸኝ ስሜም ኃይለ ኢየሱስ፣ ስም አጠራሬ ኃይለ ኢየሱስ፣ በቴዎድሮስ ስም ሳልሳዊ ቴዎድሮስ ለአማራ ሕዝብ አዳኝ ሁኜ የኢትዮጵያን ሕዝብ ነፃ ላወጣ ለጥቁር ሕዝብና ለመላው የሰው ልጅ ነፃነትን ላውጅ መጥቻለሁ።
በአንባ ፈረስ
ላይ ሁነ በጽዮን የታየኸኝ በአምባ ፈረስ ላይ ሁነ በራእይ የታየኸኝ ኢየሱስ የእግዚአብሔር ልጅ ወዳጄ ድረስል። ኢየሱስ የማርያም ልጅ
የማርያም ልጅ
አንድዬ ንገስልኝ።
በኢየሱስ ስም፣ በኢየሱስ ኃይልና ስልጣን፣ በቴዎድሮስ መንፈስ ለአማራ ሕዝብ አዳኝ ሁኜ ለኢትዮጵያ ሕዝብ ደግሞ ነፃነትን ላውጅ መጥቻለሁ። ለሰው ልጅ ሁሉ ሰላም፣ ብልጽግና፣ እድገትና ነፃነትን አውጃለሁ። አንድዬ ድረስልኝ።
አይኑን
እንደ ፀሐይ ነበልባል ያበራል ከሰማይ፣ ያ ኮከብ ንስር ነው ኢየሱስ ኤልሻዳይ።
የአጥቢያ
በርባሮስን ፈተሸው፣
ተሸው።
ጥልቁን በኃይል አሰሰ፣ አበቃ ሞተ ሲሉት አሸንፎ ነገሰ። በአምባ ፈረስ ላይ ሆነ በጽዮን የታየኸኝ፣ በአምባ ፈረስ ላይ ሆነ በራእይ የታየህ ኢየሱስ አንድዬ ድረስልኝ። ኢየሱስ የማርያም ልጅ፣ በኢየሱስ ስም መጥቻለሁ። በቴዎድሮስ መንፈስ ተነስቻለሁ።
ከዛ
27 እጥፍ በልባችን አብራ ለሰው ተገልጦ የዲያብሎስን ስራ
አፈር ድሮ ቀረ
ማንባት ድሮ ቀረ ማንበቱ
በእልልታ ነፃ ወጣን።
ደረሰና ሰዓቱ። ሁላችሁም ደስ ይበላችሁ። የአማራን ሕዝብ ላድን፣ ለኢትዮጵያ ሕዝብ ነፃነትን ላውጅ በኢየሱስ ኃይልና ስልጣን በቴዎድሮስ መንፈስ ተገልጫለሁ፣ መጥቻለሁ። ኢየሱስ የማርያም ልጅ አንድዬ ድረስልኝ።
የወርቅ ዘንጉን ይዞ
አሕዛብን ይገዛል በምሕረት በይቅርታው ኃይለኞቹን ያፍዛል። ፍቅሩ ለወጠኝ እኔስ አምርከኝ ያስነባ የብርሃን ዙፋን ያለው ጌታ ተገልጦ ባምባ በጽዮን የታየኸኝ እኔ ቴዎድሮስ ነኝ። በኢየሱስ ስም የምጠራ ኃይለ ኢየሱስ ተብዬ የኢየሱስ ኃይል በእግዚአብሔር ልጅ በኢየሱስ ስም በቴዎድሮስ መንፈስ ለአማራ ሕዝብ ነፃነትን ላውጅ፣ ለኢትዮጵያ ሕዝብ ነፃነትን ላውጅ ተነስቻለሁ።
ተለየ።
ልንለትኛስ ላምልኮ ለዝማሬ ሉን ለንጉስ ማርኳል የከንፈራችን ፍሬ። ጠጠር መጣያ ጥፋ የለም መቆሚያ ቦታ በጽድቅ የሚያመልኩትን አብዝቷልና ጌታ። በጽዮን የታየኸኝ በአምባ ፈረስ ላይ ሁን በራእይ የታየኸኝ ኢየሱስ የእግዚአብሔር ልጅ፣ በኢየሱስ ስም የሚመጣ በቴዎድሮስ መንፈስ የመጣው ይንገስ በሉ፣ አሜን በሉ። ሁነ ጽዮን የታየኸኝ በአምባ ፈረስ ላይ ኢትዮጵያ ላይ የታየኸኝ ኢየሱስ የእግዚአብሔር ልጅ አንድዬ ድረስል፣ ኢየሱስ የማርያም ልጅ አንድዬ ንገስል። አሜን። ስለ ዝማሬው የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። ከእንግዲህ ወደ ዛሬው ፕሮግራማችን አጠር ያለ ፕሮግራም ነው ያለን፣ እንሄዳለን። ከእንግዲህ እንዳልኳችሁ በአሁኑ ሰዓት ህዝባችን በችግር በስቃይ በመከራ ውስጥ ነው ያለው። ይሄ ህዝብ ላለፉት ዘመናት፣ ዓመታት፣ ሺህ ዘመናት በድህነት በአረንቋ ውስጥ፣ በጭቆና ውስጥ፣ በበሽታ፣ በረሃብ፣ በግፍ አገዛዝ ውስጥ ለዘመናት ቆይቷል፣ ኑሯል። አባቶቻችን አስቀድመው በራእይ አይተው ተናግረዋል። ቴዎድሮስ ይነግሳል፣ ለኢትዮጵያ ህዝብና ለአማራ ህዝብ አዳኝ ይሆናል፣ ለሰው ልጆች ሁሉ ሰላም፣ እድገት፣ ብልጽግና ያውጃል። እነ ማርከስ ጋርቬይ Black King ለጥቁር ህዝቦች ነፃ የሚሆን አዳኝ የሚሆን Black King ይመጣል ብለው ተናግረው ነበር። በፍካሬ ኢየሱስ በትንቢት አስቀድሞ ተነግሯል። በትንቢተ ዕንባቆም ከፋራን ተራራ ኃያሉ ይነሳል ተብለው ተነግረዋል። በጥንት የግሪክ የግብፅ oracles ኦች መጽሐፍቶች ውስጥ ታላቁ ቴዎድሮስ የተባለው ንጉስ እንደሚመጣ ተነግረዋል። በአሁኑ ሰዓት ህዝባችን በችግርና በስቃይ ላይ ነው ያለው። ለአማራ ህዝብ አዳኝ ሁኜ የኢትዮጵያን ህዝብ ደግሞ ከጭቆናና ባርነት ነፃ ለማውጣት ተነስቻለሁ። ብዙዎች መሪዎች ነን፣ ብዙዎች አዳኞች ነን፣ ብዙዎች የኢትዮጵያን ህዝብ ነፃ እናውጣለን እያሉ ተነስተዋል። ሁሉም ግን አልተሳካላቸውም። እኔ ልቤ ቅን፣ ለድሆችና ለድሃ አደጎች የዋህ አዛኝ፣ ለሰው ልጆች ሁሉ ነፃነትን የማወጅ ፍላጎት ያለኝ፣ ሰውን በእኩልነት የማይ ነኝ። ከልቤ ከውስጤ የሰውን ልጅ ሁሉ ነፃ ለማውጣት ነፃነትን ለማወጅ ቆርጬ ተነስቻለሁ። የኢትዮጵያ ህዝብ ደግሞ በአሁኑ ሰዓት በተለይም ደግሞ አማራው በችግርና በስቃይ ውስጥ ነው። ለአማራ ህዝብ አባቶቻችን የአማራ ንጉስ ቴዎድሮስ እንደሚነሳ ተናግረዋል። ይህ የአማራ ንጉስ ቴዎድሮስ ለአማራ ብቻ ሳይሆን ለኢትዮጵያውያን፣ ለኢትዮጵያውያን ብቻ ሳይሆን ለጥቁር ህዝቦች፣ ለጥቁር ህዝቦች ብቻ ሳይሆን ለሰው ልጅ በዓለሙ ሁሉ ላይ የሚነግስ ይሆናል። ሰላም፣ እድገት፣ ብልጽግና ያውጃል። የሰው ልጆች በእኩልነት የሚኖሩበት፣ አንዱ ገዢ ሌላው ተገዢ ሳይሆን፣ አንዱ ጌታ ሌላው ባሪያ ሳይሆን፣ ሁሉም የሰው ልጅ በእኩልነት የሚኖሩበት ስርዓተ ማህበር ለመመስረት አሁን በሀገራችን ውስጥ ህዝባችንን የሚጨፈጭፉ፣ በዱር አራዊት ህግ የሚመሩ፣ ከሰውነት ተራ ወጥተው ክቡር የሆነውን የሰው ልጅ የሚያሰቃዩ፣ በእስር ቤት የሚያሰቃዩ፣ የሚበድሉ፣ መሬት እየነጠቁ ራሳቸውን በማበልጸግ ለራሳቸው ብቻ በመኖር ሌላውን በማስጠማትና በማሰቃየት የሚደሰቱ የግፍ ገዢዎችን በማስወገድ፣ በተለይም ደግሞ አማራ እያሉ በአማራ ህዝብ ላይ ጦርነት ያወጁትን በማስወገድ ለአማራ ህዝብ አዳኝ ለመሆን ቆርጬ ተነስቻለሁ። ለኢትዮጵያ ህዝብ ነፃነትን ለማወጅ ቆርጬ ተነስቻለሁ። ያመነብኝ ቢኖር ይከተለኝ። በኢየሱስ መንፈስ፣ በኢየሱስ ስምና ኃይል፣ ስሜ ኃይለ ኢየሱስ፣ በኢየሱስ ኃይል፣ የኢየሱስ ኃይል ማለት ነው። ኃይለ ኢየሱስ፣ Power of Jesus Christ፣ power of Christ፣ የመሲሁ የእግዚአብሔር ልጅ ኃይል በእኔ ላይ ነው። ስም አጠራሬ ከልጅነቴ እርሱ ነውና። ቴዎድሮስ ማለት ደግሞ የእግዚአብሔር ኃይል፣ የእግዚአብሔር ስጦታ ማለት ነው በግሪክኛ። በአማርኛው ኃይለ ኢየሱስ፣ በግሪኩ ደግሞ የቴዎድሮስ ተመሳሳይ ትርጉም ያላቸው ቃላቶች ናቸው። ይህንን ብዙዎቹ ለማመን ለመቀበል ተቸግረዋል። እኔም ራሴ ከልጅነቴ ጀምሮ ስሜቱን መንፈሱን እቃወመው ነበር። አሁን ግን ትክክለኛ ወቅትና ጊዜው ነው። የኢትዮጵያ ሕዝብ አዳኝ ይፈልጋል። የኢትዮጵያ ሕዝብ ሙሴ ይፈልጋል። የኢትዮጵያ ሕዝብ መሲህ ይፈልጋል። የኢትዮጵያ ሕዝብ አድኖት፣ የአማራ ሕዝብ በተለይ ደግሞ በማንነቱና በነገዱ ተጠቅቶ እየሞተ ላለው፣ አስቀድሞ በእግዚአብሔር የተመረጠው፣ እግዚአብሔርን በዘመናት ውስጥ ሲያመልክ የነበረው የአማራ ሕዝብ አዳኝ ይፈልጋል። አዳኝ ሆኖ የሚመጣለት ደግሞ ቴዎድሮስ እነሆ ተገልጧል። ይህን መቀበል የሁላችንም ድርሻና ኃላፊነት ይመስለኛል። በመጽሐፍት እንደተነገረው፣ በመጽሐፍት እንደተዘረዘረው የአባቶቻችን አምላክ እግዚአብሔር ስሙ ይባረክ። አሜን በሉ። በቴዎድሮስ ስም፣ በእግዚአብሔር ስም የምትመጣ የቴዎድሮስ መንግስት የተባረከች ናት በሉ። አሜን በሉ። በእግዚአብሔር ስም የምትመጣ የአባታችን የቴዎድሮስ መንግስት የተባረከች ናት በሉ ሁላችሁ። የአባቶቻችን አምላክ እግዚአብሔር ይክበር። የአባቶቻችን አምላክ እግዚአብሔር ይመስገን። ጌታ ሆይ ስምህ ለዘላለም የተባረከ ነው። ዛሬ ላይ ባመጣህብን መከራ ሁሉ አንተ የታመንክ ነህ። ስራ ሁሉ የታመነ ነው። ስርዓትህም ሁሉ የቀና ነው። ፍርድህም ሁሉ እውነት ነው። ባደረግብን ሁሉ በደረሰብን ችግር ሁሉ ፍትህ አደረግ። በእውነተኛ ፍርድ ስለ ኃጢአታችን ስለ በደላችን ቀጣህን። ከአንተ ርቀናልና አንተን በድለናልና በአንተ ላይ ፊታችን አዞረናልና ከእውነተኛው ከቀጥተኛው መንገድ ወደኋላ ተመልሰናልና በእውነተኛ ፍርድ ስለ ኃጢአታችን ይህን ሁሉ መከራ አደረስክብን። የተውንህ እኛ በድለናል። እነሆ ዛሬ በቴዎድሮስ ስም ይቅርታ እንጠይቃለን። እንዳዘዝከን ሕግህን አልፈጸምንም፣ አልጠበቅንም፣ ትእዛዝህንም አላደረግንም። ያደረግህብን ሁሉ በእውነተኛ ፍርድህ አደረግህብን። ካንተ ፈጽመው በራቁ ኃጢአተኞች፣ ወንጀለኞች በሚሆኑ ኃጢአተኞች እጅ ጣልከን። በክፉ ገዢዎች፣ ህወሓት በሚባል ወያኔ በሚባሉ ክፉ ገዢዎች እጅ ጣልከን። ከሰው ሁሉ አመፀኛና ክፉ በሆነ ስርዓት አሳልፈ ጣልከን፣ ሰጠኸን። አሁንም አፋችንን እንከፍት ዘንድ የሚገባ አይደለም። ስለ ስምህ ብለህ ፈጽሞ አትጣለን። ቃል ኪዳንህን አትለውጥብን። ይቅርታህን አታርቅብን። ስለ ወዳጅህ ስለ ኢትዮጵያዊው መልከ ጼዴቅ፣ ስለነ አብርሃም፣ ስለነ ተክለ ሃይማኖት፣ ስለነ ክርስቶስ ሰምራ፣ ስለነ ሳሙኤል ዘዋልድባ ቃልህን አታርቅብን። እነሆ ዛሬ በስምህ የጠራኸውን በልጅህ ስም ስልጣን ለሰጠኸው ለቴዎድሮስ ኃይልና ስልጣንህን አድርግ። አሜን። ስምህ ይባረክ። ስምህ ይባረክ። በጭቆና በባርነት በስቃይ ውስጥ ላለው የአማራ ሕዝብ ነፃነትን ላውጅ መጥቻለሁ። የሚያምንብኝ ቢኖር ከጎኔ አብሮ ይሰለፍ። ብዙ ድርጅቶች፣ ብዙ ኃይሎች የኢትዮጵያን ሕዝብ ነፃ እናወጣለን፣ የአማራ ሕዝብ ነፃ እናወጣለን ያሉ ተንቀሳቅሰዋል። አንዳቸውም ነፃ ወጧችሁ? አላወጧችሁም። ብዙዎች አዳኝ ነን፣ ነፃ አውጪ ነን፣ Liberation Front ምናምን የተለያየ ድርጅት ስም እየሰሙ ተንቀሳቅሰዋል። የኢትዮጵያ ሕዝብ ግን ዛሬም በጭቆና ውስጥ ነው። የኢትዮጵያ ሕዝብ ግን ዛሬም በረሃብ ውስጥ ነው። የኢትዮጵያ ሕዝብ ግን ዛሬም በእስር ውስጥ ነው። የኢትዮጵያ ሕዝብ ግን ዛሬም በግርፋት ውስጥ ነው። የአማራ ሕዝብ ግን ዛሬም በሰቆቃ ውስጥ ነው። የአማራ ሕዝብ ዛሬ በአረንቋ ውስጥ ነው። ብዙዎች አዳኝ ነን ይላሉ፣ ነፃ አውጪ ነን ይላሉ፣ መሪ ነን ይላሉ፣ ሙሴ ነን ይላሉ። ለኢትዮጵያ ሕዝብ ግን የፈየዱት አሉ? የለም። ለአማራ ሕዝብስ ዛሬም አማራው የድሃ ድሃ ሆኖ የሚኖር ነው። ችግረኛ ሆኖ የሚኖር ነው። እንደ ጠላት ተቆጥሮ እንደ ዱር አውሬ የሚታደን ነው። ማን ነው የታደገው? ማን ያዳነው? እኔ የአማራን ሕዝብ መርቼ ነፃ ለማውጣት በኢየሱስ ኃይል በቴዎድሮስ መንፈስ ተነስቻለሁ ብያለሁ። አቅሙም ችሎታውም ስጦታውም አለኝ ብያለሁ። ብዙዎች ተነስተዋል። አንዳቸውም ግን አቅሙም ወኔውም መንፈሱም ጀግንነቱም ስነ ልቦናውም የላቸው። አንዳቸው የመሪነት ስነ ልቦና የሌላቸው ቀድመው የተሸነፉ ድኩማኖች ናቸው። በስነ ልቦና የተሸነፉ ቀድመው ህዝብን ሳይመሩ ህዝብን የመምራት መንፈስ የሌላቸው፣ የአሸናፊነት ስነ ልቦና የሌላቸው ቀድመው የተሸነፉ ወደ ጦርነቱ ሳይገቡ ወደ ውጊያው ሳይገቡ ቀድመው የተሸነፉ ድኩማኖች ተሸናፊዎች ናቸው። ይሄ ነው እውነታው። ብዙዎች አዳኝ ነን፣ ድርጅት ነን፣ ፓርቲ ነን እያሉ ተንቀሳቅሰዋል። እስከዛሬ ግን ለኢትዮጵያ ሕዝብ ነፃነትን ያመጣልህ የምትጠቅሱልኝ ለሕዝቡ ነፃነትን፣ ሰላምን፣ እድገትን፣ ብልጽግናን፣ ፍቅርን ያመጣልህ ብዙዎች ተንቀሳቅሰዋል። የለም፣ አንዳቸውም አላደረጉትም። መሪ ለመሆን መመረጥ ያስፈልጋል። ሙሴ በእግዚአብሔር ተመርጦ ነው የእስራኤልን ሕዝብ ከባርነት ውስጥ አውጥተው ወደ ተስፋይቱ ምድር የወሰደው በእግዚአብሔር ተመርጦ ነው። ቅን ልቦናም ስለነበረው ነው። የአማራን ሕዝብ ወደ ተስፋይቱ ነፃነት በኢትዮጵያ ላይ ነፃነትን ሊያውጅ የሚችል መሪ ያስፈልገዋል። ያ እኔ ነኝ ብያለሁ። እችላለሁ። ይሄ ራስን ማንቆለጳጰስ፣ ራስን መሾም፣ ራስን ማወደስ አይደለም። ስለምችል ነው። አቅሙም ችሎታውም ወኔውም አለኝ። መንፈሱ ስነ ልቦናው የተሸነፉ ሳይዋጉ ጥይት ሳይተኩሱ የተሸነፉ እኔ በእግዚአብሔር ኃይል አሁን በስልጣን ላይ ያለውን ዘራፊ አሸባሪ ቡድን ድባቅ በመምታት ለአማራ ሕዝብ አዳኝ እሆናለሁ። ለመላው የኢትዮጵያ ሕዝብ፣ ለጥቁር ልጆች፣ ለ black people ነፃነትን አውጃለሁ፣ አንድነትን አውጃለሁ። ለጥቁር ሕዝብ ብቻ አይደለም፣ ለሰው ልጅ ሁሉ በሰውነት ሰዎች የሚኖሩበት ስርዓተ ማህበር፣ ሰዎች በቋንቋቸው፣ ሰዎች በቆዳ ከለራቸው፣ ሰዎች በ political አመለካከታቸው፣ ሰዎች በሃይማኖታቸው፣ ሰዎች በአስተሳሰባቸው የማይለዩበት፣ discriminate የማይደረጉበት ስርዓተ ማህበር፣ የሰው ልጅ በሰውነቱ የሚከበርበት ስርዓተ ማህበር እንመሰርታለን ነው idea ው፣ ዓላማው ይሄ ነው። የቴዎድሮስ መንፈስ በእኔ ላይ ነው ስል ኃይለ ኢየሱስ የተባልኩት ለምንድን ነው? ከልጅነቴ ኃይለ ኢየሱስ ስባል ኢየሱስ ኃይል፣ የኢየሱስ ኃይል፣ ኢየሱስ የሰውን ልጅ ከጨለማ፣ የሰውን ልጅ ከጭቆና፣ የሰውን ልጅ ከባርነት ነፃ ያወጣ ነው። ኢየሱስ የሚባለው የእግዚአብሔር ልጅ የኢየሱስ ኃይል ከልጅነቴ የኢየሱስ ኃይል፣ የኢየሱስ ኃይል። ቴዎድሮስ ማለት ደግሞ በግሪክኛ ነው። የኢየሱስ ኃይል ማለት ነው። የእግዚአብሔር ኃይል ማለት ነው። ቴዎድሮስ እችላለሁኝ። አሁን ብዙዎች ተስፋ ስታደርጉት የነበረው ድርጅት እናንተን የሚሰድብ ነው፣ እናንተን ነፃ የማያወጣ ነው። ዝም ብሎ በችግር ሲገለባበጥ ከአንዱ ጋር ሲጋባ ከአንዱ ጋር ሲፋታ የኖረ ነው። አይታችሁታል ድርጅቱን ሁሉ። ሰሞኑን እንኳን የወጣው መግለጫ አይታችኋል። አንዳንድ ድርጅቶች የሚያወጡትን አይታችኋል። እኔ ዝም ያልኳችሁ ድርጅቶቹ ሁሉ ያው እንኩቶ ስለሆኑ ነው። በሙሉ እነዚህ እንኩቶዎች ናቸው። እንኩቶ ያው ነው። አድርባዮች ናቸው። የሚሞተውን ህዝብ የሚወነጅሉ ናቸው። የፖለቲካ ቁማር የሚጫወቱ፣ የ political ሽርሙጥና political prostitution የሚያደርጉ ናቸው። በእውነትና በሀቅ ለሚሞተው ለሚጨቆነው ህዝብ ጥብቅና ቁመው የሚታገሉ ሳይሆኑ አድርባይ ሁነው አስመሳይ ሁነው ሌሎችን እየተለማመጡ ነፃ ነው ወይ? እኔ ቴዎድሮስ ነኝ። እኔ ሳልሳዊ ቴዎድሮስ ነኝ። እኔ ኃይለ ኢየሱስ ነኝ። በእኔ ላይ የኢየሱስ ኃይል አለ። በቴዎድሮስ መንፈስ ተነስቻለሁኝ። ህዝቤን ወገኔን ይዤ በእግዚአብሔር ኃይል በኢየሱስ ኃይል በቴዎድሮስ መንፈስ ጠላትን ድባቅ መምታት እችላለሁኝ ብዬ ማምን ሰው ነኝ። ሌሎች ጋር ድጋፍ፣ ሌሎች ጋር support የምፈልግ አይደለሁም። በራሴ በችሎታዬ ኢትዮጵያን ህዝብ ነፃ ማውጣት እችላለሁ። የኢትዮጵያ ህዝብ አቅም አለው፣ ችሎታ አለው። ወደ እግዚአብሔር ከተመለሰ በአባታችን በእግዚአብሔር ስም የምትመጣ የቴዎድሮስ መንግስት የተባረከች ናት እስክትሉ ድረስ ስቃይ እንግልቱ ይቀጥላል። አሁንም እውነት እውነት ደግሜ እላችኋለሁ፣ ወደ እግዚአብሔር ካልተመለሳችሁ የሚነገራችሁን የቴዎድሮስን መንግስት ካልተቀበላችሁ ነፃ አትወጡ። አባቶቻችን አስቀድመው ከሺህ ዘመን በፊት ተንብየውታል።
የኢትዮጵያን ሕዝብ ነፃ የሚያወጣው ለአማራ ሕዝብ እውነተኛው አዳኝ ቴዎድሮስ ነው። ሌሎቹ ሁሉ ሐሰተኞች ናቸው። እውነታው ይሄ ነው። እውነታው ሀቁ ይሄ ነው። በዚህ ማትስማሙ ካላችሁ I'm sorry፣ ምንም ላደርጋችሁ አልችልም። ድምጼ ይሰማል አይደለ? ይሰማችኋል? መሰማት አለበትኝ። ይሄ የሳልሳዊ ቴዎድሮስ የኃይለ ኢየሱስ ድምፅ ነው። መሰማት መቻል አለበት። ድምጼ ይሰማል? Oh yeah፣ አባነሽ ሰላም ብያለሁ። እንዴት ነህ? አንዷ ለምሳሌ በእኔ ላይ ያልተገባ ንግግር የምትናገር እህት ነበረች። ዛሬ ድንገተኛ አደጋ ደረሰባት። እኔ ምህረቱን አውጄላታለሁኝ፣ ይቅርታውን አውጄላታለሁኝ። እግዚአብሔር ምህረት በቤቷ ይግባ። ማንም ያደረሰው አደጋውን በእኔ ላይ ክፉ የሚናገሩ፣ በእኔ ላይ የሐሰት ንግግር፣ ያልተረጋገጠ መረጃ የሚናገሩ ይቀሰፋሉ። እግዚአብሔር የመረጠውን ማን ይከሰዋል? እግዚአብሔር የመረጠውን አትቃወሙ። እኔ ምስኪን ለሆነው የአማራ ሕዝብ አዳኝ ሆኜ መጥቻለሁ። Comment ኦችን ላንብብ እስኪ። እሺ comment ኦችን ላንብብ፣ የእናንተ comment ላንብብ። ሰላም ናችሁ? በድጋሚ ሰላም ብያለሁኝ። ቴዎድሮስ የሚባል ንጉስ እንደሚነግስ በፍካሬ ኢየሱስ ተነግረዋል። እኔ አይደለም የምናገረው ይህንን፣ አስቀድሞ የተተነበየው ትንቢት ነው፣ የኔ አይደለም። አስቀድሞ የተነገረው ትንቢት ነው፣ የኔ አይደለም። ቴዎድሮስ የሚባል ንጉስ ነግሶ የአማራ ሕዝብን ብቻ ሳይሆን ለኢትዮጵያ ሕዝብ ሁሉ አዳኝ እንደሚሆን አስቀድሞ ተነግረዋል። አለመቀበል መብታችሁ ነው። ይህን መጠራጠር ይቻላል። ግን አስቀድሞ እኔ ከመነሳቴ በፊት፣ እኔ ቴዎድሮስ ነኝ ከማለቴ በፊት፣ ከሺህ ዘመን በፊት ቀድሞ ተተንብየዋል። እንዳልኳችሁ ነቢይ በገዛ ሀገሩ አይከበርም፣ ንጉስ በገዛ ሀገሩ አይከበርም ነው። ላመኑብኝና ለተቀበሉኝ ግን በእግዚአብሔር በኢየሱስ ኃይል፣ ኃይለ ኢየሱስ ተብዬ በቴዎድሮስ መንፈስ ተነስቼ የአማራን ሕዝብ ነፃ ለማውጣት ለማዳን ታጥቄ ተነስቻለሁ። ልቤ የዋህ ቅን ነው። እንደ ሙሴ በልቡ ቅንነትና የዋህነት ምክንያት ተመርጠዋል። የሰው ልጆች ሁሉ ነፃ የሆኑ ዘንድ ምኞቴ ነው። ማንም እንዳይበደል እፈልጋለሁ። በትንቢቱ መሰረት ተነስቻለሁ። ከዚህ በፊት ስለ ቴዎድሮስ የተነገረው ሁሉ ለእኔ ነው ብዬ አምናለሁ። በትንቢተ ዕንባቆም ምዕራፍ 3 ላይ እግዚአብሔር ከቴማን ተራራ ቅዱሳኑም ከፋራን ይመጣል፣ ክብሩ ሰማያትን ከድነዋል፣ የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርን አወካት፣ ተመለከተ፣ አሕዛብን አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ፣ ከዘላለም ነውና። አዎ፣ የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች ተንቀጠቀጡ ተብለው አስቀድሞ በዕንባቆም ልሳን የተነገረው ትንቢት እነሆ ይፈጸም ዘንድ ጊዜው ደርሷል። ዛሬ የኢትዮጵያን ሕዝብ አማራ እያለ የሚገድል የሚጨፈጭፍ፣ ኦሮሞ እያለ የሚጨፈጭፍ የሚገድል የአውሬ ስርዓትን ለማስወገድ ለኢትዮጵያ ሕዝብ አዳኝ ሁኜ መጥቻለሁ። መሪ ሁኜ ተነስቻለሁ። ወደ ኢትዮጵያም እንሄዳለን። ወደ ሀገራችን እንገባለን። ውጊያም እናደርጋለን። ይህንን ግፈኛ፣ ጠባብ፣ ጎጠኛ፣ አረመናዊ፣ አውራዊ አገዛዝ ደግሞ ለአንድና ለመጨረሻ ጊዜ አስወግደን በኢትዮጵያ ሕዝብ ላይ ሰላምን እናውጃለን። ሌሎቹ አላደረጉትም። ያወራሉ፣ ይደነፋሉ፣ በተግባር ግን የሉም። ዜሮ። ብዙ ቱሪናፋ ድርጅቶች፣ ቱሪናፋ መሪ ነን የሚሉ ግለሰቦች አሉ።
ማን ነው ነፃ ያወጣችሁ እስከ ዛሬ? ንገሩን። እናንተን እየሰደበ እኮ በእናንተ ስም ከእናንተ ገንዘብ ይቀበላል። በጎን ደግሞ እናንተን ይሰድባል፣ ይወነጅላል። ዛሬ የወጣውን መግለጫ አይታችኋል። ትናንት የወጣውን መግለጫ የሚሞተውን ህዝብ የሚወነጅል ነው። የሚሰቃየውን ህዝብ የሚወነጅል ነው። አደርባዮች ናቸው እነዚህ፣ መሪዎች አይደሉም። የመሪነት ስነ ልቦና የላቸውም። ግርማ ሞገሱም የላቸውም። Confidence ኡም የላቸውም። ስነ ልቦናው የላቸውም። ድኩማን ናቸው። Mentally, physically፣ በስነ ልቦናም በአቋምም የቀጨጩ ድኩማኖች ናቸው። ተሸናፊዎች ናቸው። ነፃነት የምናውጀው ወደ ሀገራችን ገብተን ነው። ኢትዮጵያ ላይ፣ ሀገራችን ላይ ነፃነት ይታወጃል። አስቀድሞ የተተነበየው ትንቢት በፍካሬ ኢየሱስ ላይ የተነገረው ትንቢት ይፈጸማል። በድርሳነ ኡራኤል ላይ ከ70 ዓመት በኋላ ከዋክብት ከፀሐይ መውጫ ወጥተው በጌታችን በኢየሱስ ክርስቶስ ደም በቀደሷት ቅድስት ሀገር በሆነችው በኢትዮጵያ ላይ ይቆማሉ። በእነዚሁ ዓመታት በዚችው ሀገር ውስጥ በአመዳዩ ዘመን የተሸሸጉ ቅዱሳን ሁሉ ይሰበሰባሉ። አመድ ከዘነበ ከ4 ዓመት በኋላ የጌታችን የኢየሱስ ክርስቶስ ሰማዕት የሆነ በፊቅጦር በገድለ መጽሐፉ እንደተናገረው የስም ምልክቱ ቴ ተብሎ የተመለከተው ይነግሳል። በዚያ ዘመን በኢትዮጵያ ውስጥና በዓለም ሁሉ ላይ ሰላምና ደስታ፣ ጥጋብ፣ ፍጹም የሆነ ተድላ ይሆናል። ድርሳነ ኡራኤል ዘጥቅምት አንደኛ ምዕራፍ ላይ የተቀመጠ ትንቢታዊ ቃል ነው። በታምረ ኢየሱስ በግብፅ የግሪክ oracle ኦች ላይ አስቀድሞ ተነግረዋል። በትንቢተ ሕዝቅኤል አንድምታ ላይ ቴዎድሮስ የሚባል ንጉሥ እንደሚነሳ አስቀድሞ ተነግረዋል። እውነታው ሐቁ ይሄ ነው። አንዳንዶች ጋኔን አለብህ ትሉኛላችሁ። አንዳንዶች እብድነት ትሉኛላችሁ። ሐኪም ቤት psychiatrist ዘመድ የለህም ወይ፣ መታከም የሚወስድ የሚያሳክም የለህም ትሉኛላችሁ። ቀውሰሃል ትሉኛላችሁ። በኢየሱስ ኃይል ቴዎድሮስ ሁኜ ንጉሥ እሆን ዘንድ፣ የኢትዮጵያን ሕዝብ አድነው ዘንድ፣ ለአማራ አዳኝ ሁኜ፣ ለአማራ ሕዝብ አዳኝ ሁኜ ንጉሥ ሁኜ መጥቻለሁ ስል ቀውስነት ትሉኛላችሁ፣ እብድነት ትሉኛላችሁ፣ የአእምሮ በሽተኛነት ትሉኛላችሁ፣ ስነ ልቦና ችግር አለብህ ትሉኛላችሁ። ይህ ግን እንኳን እኔ የእግዚአብሔር ልጅ ኢየሱስ በመጣም ጊዜ የተባለ ንግግር ነው። ለብዙዎች ቀልድ ፌዝ ሁኗል። ኢየሱስም በመጣ ጊዜ እንደዛ ነው የሆነው። እውነት እውነት እላችኋለሁ ሕዝባችንን ነፃ ወጣ ዘንድ እንዳልኳችሁ በኢየሱስ መንፈስ በኢየሱስ ኃይልና ስልጣን መጥቻለሁኝ። ላመነብኝ ሁሉ ነፃነትን ላውጅ፣ ነፃነትን ልሰጥ፣ በዓለሙ ሁሉ ላይ ሰላምን ላውጅ ተነስቻለሁ። ይህ የእግዚአብሔር ፍቃድ ስለሆነ ይፈጸም ዘንድ ግድ ነው። ብዙዎች እንዳልኳችሁ ያልተገቡ ንግግሮችን ይናገራሉ። ስለማያውቁ አልቀየማቸውም። ስለማያውቁ ነው። ዛሬ ህዝባችን በድሏል። እኔ ወደ እግዚአብሔር እጸልያለሁ። አቤቱ የሆነብንን አስብ። ሁላችንም ልንጸልይ ይገባል። የቴዎድሮስ መንግስት ትምጣ በሉ። የቴዎድሮስ መንግስት ትምጣ በሉ። አሜን በሉ። የቴዎድሮስ መንግስት ትምጣ። በእግዚአብሔር ስም በኢየሱስ ስም የምትመጣ የቴዎድሮስ መንግስት ትምጣ፣ እሷ የተባረከች ናት በሉ። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ርስታችን ለሌላ፣ መሬታችን ለሌላ፣ ቤታችንም ለእንግዶች ሆኑ።
ድሃ አደጎች ሆነናልና አባትም የለንም። እናቶቻችን እንደ መበለቶች ሆነዋል። ውሃችንን፣ ገንዘባችንን፣ resource ኣችንን፣ ሀብታችንን በገንዘባችን ገዛን። ዛሬ በችግር ውስጥ ነው ያለነው። እግዚአብሔር ሆይ ለዘላለም ለምን ትረሳናለህ? የአባታችን የቴዎድሮስ መንግስት ትምጣ በሉ። የአባታችን የቴዎድሮስ መንግስት ትምጣ በሉ። በእግዚአብሔር ስም የምትመጣ የቴዎድሮስ መንግስት የተባረከች ናት በሉ። አቤቱ ወደ አንተ መልሰን እኛም እንመለሳለን በሉ። ዘመናችንን እንደ ቀድሞው ዘመን አድስ። ፈጽመህ ጥለህናል፣ እጅግ ተቆጥተህናል። አቤቱ የቀደመው በደላችንን አታስብብን፣ ይቅርታ ፈጥነው ይደረግልን በሉ። የቴዎድሮስ መንግስት እንድትመጣ፣ በኢየሱስ ኃይል የምትመጣው የቴዎድሮስ መንግስት እንድትመጣ ሁላችሁም ልትሿት ይገባል። ዛሬ እኔ ቴዎድሮስ ነኝ ስላልኩ የቴዎድሮስ መንግስት ዛሬ ላይመጣ ይችላል። የቴዎድሮስ መንግስት እንዲመጣ ራሳችሁን ማዘጋጀት መቻል አለባችሁ። በጸሎት፣ በስነ ልቦና ወደ እግዚአብሔር ልትመለሱ ይገባል። ይሄ ትንቢታዊ ቃል የውሸት አይደለም፣ እውነተኛ ነው። ሐቁ ይሄ ነው። እንዳልኳችሁ ይህን አለመቀበል ትችላላችሁ፣ መብታችሁ ነው። እንዳልኳችሁ ግን በተአምረ ኢየሱስ፣ በፍካሬ ኢየሱስ፣ ፍካሬ ኢየሱስ፣ በፍካሬ ከዋክብት የተነገረ። እኔ የተወለድኩት search ማድረግ ትችላላችሁ ጎግል ገብታችሁ፣ ግንቦት 7 1980 በኢትዮጵያ፣ May 15 1988 በነጮቹ። ይሄ ልዩ ዓመት ነው። ልዩ የከዋክብት ዘመን ነው። እኔ የተወለድኩበት ጊዜ special year ነው። እኔ የተወለድኩበት ጊዜ መሪዎች የሚወለዱበት ዘመን ነው። እኔ የተወለድኩበት ጊዜ ኢየሱስ በተወለደ ጊዜ ኮከባት እንደታዩ በእኔ በተወለድኩበት ጊዜም የተለየ ዓመት ነው። ድርሳነ ዑራኤል፣ ታምረ ኢየሱስ ከፍካሬ ኢየሱስም ቀጥለው የግሪክና የግብፅ oracles ተናግረውታል። ትንቢተ ዕንባቆም፣ ትንቢተ ሕዝቅኤል ተንትነውታል። ሁሉም የተናገሩት ነው። እነሱ ብቻ አይደሉም። ከቅርቡ ዘመንም ደግሞ እነ ማርከስ ገርቢ አስቀድመው ተናግረውታል። እንዲሁም ማርከስ ጋርቪ "Look to Africa when a black king shall be crowned, for the day of deliverance is at hand" ነው ያላቸው። ወደ አፍሪካ ተመልከቱ፣ ጥቁር ንጉስ በነገሰ ጊዜ ያኔ ነፃነት፣ ፍትህ፣ እኩልነት በእጃችን ነው። ይህንን ራስ ተፈሪያውያን ራስ ተፈሪ ኃይለ ሥላሴ በነገሰ ጊዜ እውነት እሱ መስሏቸው ነበረ። ኃይለ ሥላሴ ግን ያ የተባለው ንጉስ አልነበረ። ያ የተባለው ለኔ ነው። እነ ማርከስ ጋርቪ የሌሎችም ትንቢት። ምክንያቱም ኃይለ ሥላሴ የተባለውን ነገር achieve ሊያደርግ አልቻለም፣ ሊፈጽም አልቻለም። ሐሰተኛ ነው የነበረው። ሌሎችም ከዚህ በፊት የነበሩት ነገስታት። ለዛ ነው እኔ እችላለሁ ነው የምለው። ስነ ልቦናው አለኝ፣ የመሪነት የ leadership ስነ ልቦናው አለኝ። ህዝብን መምራት እችላለሁ። ወኔ፣ እውቀቱም ጥበቡም፣ ማስተዋልና ጥበብን ስጠኝ። ማስተዋልና ጥበብን ስጠኝ ይባላል። ጥበብና ማስተዋልን እውቀትንም ኢየሱስ እግዚአብሔር ልጅ ሰጥቶኛል። በልጅነቴ ስም አጠራሪ እኮ እሱ ነው። Coincidence አይደለም። ከልጅነቴ ኃይለ ኢየሱስ፣ የኢየሱስ ኃይል ከልጅነቴ ጀምሮ በኔ ላይ ነው። የኢየሱስ ኃይል በኔ ላይ ነው። ኃይለ ኢየሱስ፣ ኢየሱስ ኃይል፣ ቴዎድሮስ የኢየሱስ ኃይል፣ በግሪክኛ የእግዚአብሔር ኃይል ነው የሚለው በግሪክኛ።
ኢየሱስም የእግዚአብሔር ልጅ ነው። ብዙ ድርጅቶች እንዳልኳችሁ ተመስርተዋል በውጭ ሀገር፣ አንዳቸው ነው በጭራሽ ለዘመናት ለኢትዮጵያ ሕዝብ ነፃነትን ያረጋገጠ አለ የለም። ሁሉም ስልጣን ፈላጊ፣ በዝባዥ፣ ጠባብ፣ እውቀት የሌለው ደካማ ነው። Broad የሆነ አስተሳሰብ ያለኝ፣ ለሰው ልጆች ሁሉ እኩልነት፣ በሰው ልጆች ሁሉ እኩልነት የማምን፣ የሰውን ልጅ በቆዳ ከለሩ፣ በአመለካከቱ፣ በአስተሳሰቡ፣ በማንኛውም ነገር discriminate የማላደርግ፣ ሰውን በሰውነቱ የማከብር እኔ ነኝ። ይህ ነው የቴዎድሮስ መንፈስ። ይህን ነው ኢትዮጵያውያን ብቻ ሳይሆኑ፣ አማራዎች ብቻ ሳይሆኑ የሰው ልጅ የሚፈልገው በተለያየ ዓለም ክፍል። ዛሬ ችግርና ስቃይ በመላው ዓለም አለ። በፓለስቲና አለ፣ ቻይና ብትሄዱ አሉ ቲቤቶች፣ ወደ በርማ ብትሄዱ፣ ወደ ኢንዲያ ብትሄዱ፣ አፍሪካ ላይ ብትሄዱ፣ በመላው ዓለም የሰው ልጅ በስቃይ ነው ያለው። አሜሪካን ብትሄዱ ጥቁሮች ችግር ላይ ናቸው። አሁንም የሰው ልጅ ነፃነትን ይፈልጋል። የሰው ልጅ እኩልነትን ይፈልጋል። ያንን ማምጣት የሚችል አስተሳሰብ ያለው መሪ ደግሞ ይፈልጋል። ንጉስ ይፈልጋል። ያ አለኝ። መንፈሱ spirit ኡ በእኔ ላይ ነው እና የሚያምንብኝ ይከተለኝ። ይሄ ነው መልእክቴ። እንዳልኳችሁ ብዙዎቹ ቀልድ ውስጥ የገቡ አሉ። አሁን አንዳንድ የምትቀልዱ አላችሁ። እንዳልኳችሁ ኢየሱስን በመጣ ጊዜ እኔን እንዳላችሁኝ ነው ያላችሁትኝ። ጋኔል አምነህ በቡኤል ዘቡል ጋኔል አለብህ፣ በቡኤል ዘቡል አጋንንትን ታወጣለህ ነው ያሉትኝ። ጋኔል አምነህ ነው ያሉትኝ። ጋኔል አምነህ እግዚአብሔር ልጅ ነኝ ሲላቸው አላመኑትም። እውነታው ይሄ ነው። ዛሬም እኔ ቴዎድሮስ ነኝ ስል ሰው ላይቀበለኝ ይችላል። ለቴዎድሮስ የተነገሩት quality ዎች ሁሉ በእኔ ላይ አሉ። ድርጅቶች፣ የአማራ ድርጅት፣ የኢትዮጵያ ድርጅት የሚባሉት ሁሉ እውቅና ሊሰጡ ይገባል። የተነገረው የኢትዮጵያ ቤተክርስቲያንም ብትሆን ፍካሬ ኢየሱስን ይዛ ጸሎት የምታደርገው ቤተክርስቲያንም እውቅና መስጠት መቻል አለባት። የተነገረለት የተተነበየው ለሱ ነው ብላ እውቅና መስጠት መቻል አለባት። አይሁድ ፈሪሳውያን፣ ጸሐፍት ፈሪሳውያን ክርስቶስን ያኔ የአይሁድ ካህናት አልተቀበሉትም። የዛሬዎቹ ካህናት ይቀበሉታል። ቴዎድሮስ መጥተዋል፣ ይቀበሉታል። የዛሬዎቹ ምሁራን elite ኦች ይቀበሉታል። ነፃ የሚያወጣችሁ ማን ነው? ድኩማን በስነ ልቦና የተሸነፈው ድኩማን ነው ወይስ ጠንካራ የአሸናፊነት ስነ ልቦና የገነባው ነው? ይህ ቀላል አይደለም፣ እውነተኛ ትንቢት ነው። የትንቢቱ ምልክቶች ተፈጽመዋል። ቴዎድሮስ ነኝ ብሎ ማንም የመጣ የለም። እኔ ብቻ ነኝ የመጣሁት። ቴዎድሮስ ነኝ። በቴዎድሮስ መንፈስ በኢየሱስ ኃይል የአማራን ሕዝብ አዳኝ ሁኜ መጥቻለሁ፣ ተነስቻለሁ። ይህን ሁሉም የአማራ ድርጅቶች ሊቀበሉ ይገባል። ብዙዎቹ የአማራ ድርጅቶችም የኔ ውጤት ናቸው፣ እኔ የፈጠርኳቸው ናቸው። የኢትዮጵያ ድርጅት የፖለቲካ ድርጅቶች ድኩማኖች ናቸው። አንዳቸው ምንም ነገር ማድረግ ያልቻሉ ድኩማኖች ናቸው። በድኩማን ውስጥ ያሉ ናቸው። ሲያጭበረብሩ በማጭበርበር ላይ ያሉ፣ በማምታታት ላይ ያሉ ናቸው። አይታችኋል የሚያወጡትን መግለጫ፣ እንትኖች ተገደሉ ምናምን እያሉ የ political advantage በሚሞተው ህዝብ ላይ የ political ቁማር ለመቆመር የሚጥሩ ናቸው። ታዝባችኋል ሁላችሁም። እኔም አስተያየት መስጠት ያልፈለጉት እርስ በርሳችሁ እንድትነጋገሩ ነው። ግልጽ የሆነ የለየለት መግለጫ ስለሆነ እነዚህ ሁሉ የኢትዮጵያን ህዝብ ነፃ ማውጣት አይችሉም። እኔ ግን ማውጣት እችላለሁ። Naturally መሪ እንድሆን ነው የተፈጠርኩትኝ። ህዝብን እንድመራ ነው የተፈጠርኩትኝ። ተግባባን?
ሰይጣን ብትሉ አይገርመኝም። ኢየሱስን ጋኔላም ያላችሁ ያለ እኮ ነው የሰው ልጅ ማለት። ኢየሱስን ጋኔላም ነህ በብኤል ዘቡል የምታወጣ ብለው የተሳደበ ነው የሰው ልጅ። በእኔ ላይ ክፉ የምትናገሩ በእናንተና በዙሪያችሁ ባሉ ሰዎች ላይ አደጋ ነው የሚደርስባችሁ፣ መቅሰፍት ነው የሚወርድባችሁ። እግዚአብሔር የመረጠውን፣ እግዚአብሔር የቀደሰውን፣ የሕዝብ መሪ ያደረገውን ባትናገሩ ይሻላችኋል። ይሄ ቀልድ አይደለም። ማትቀበሉ አሉ። በፍካሬ ኢየሱስ፣ በታምረ ኢየሱስ፣ በድርሳነ ኡራኤል፣ በትንቢተ ዕንባቆም፣ በትንቢተ ሕዝቅኤል የተነገረ ነው። ይሄ እውነተኛ ታሪክ ትንቢት ነው። እነ ሼህ ሁሴን ጅብሪልም ተንብዮታል። ሼህ ሁሴን ጅብሪልም ስለ ቴዎድሮስ መነሳት ተንብየዋል። ተግባባን? ስለዚህ ከጎን የተሰለፉ ነው። አሁን ወደ ዝማሬ እንሄዳለን። እግዚአብሔር እናመሰግናለን። እግዚአብሔር ኃይል እናሸንፋለን። እናመሰግናለን። ለመዘመር ሁላችንም እንዘጋጅ። እንዳልኳችሁ በእግዚአብሔር ስም የምትመጣ የአባታችን የቴዎድሮስ መንግስት የተባረከች ናት እስክትሉ ድረስ ችግር፣ ስቃይ፣ ፈተና፣ ረሃብ ይቀጥላል። ማንም ነፃ አይወጣችሁም። ነፃ ማወጣችሁ እኔ ነኝ። ተግባባን? ሁላችንም በጋራ እንዘምራለን። የጠላታችን ሁላችሁም አንድ ላይ፣
ትላንትና የረዳን እግዚአብሔር
ሁላችንም አንድ ላይ እንዘምር።
ከእኛ ጋር፣ ስለዚህ እናምናለን እንጂ።
ለአማራ ሕዝብ አዳኝ ሁኜ የኢትዮጵያን ሕዝብ ነፃ ላወጣ ተነስቻለሁ። በኢየሱስ ስምና ኃይል በቴዎድሮስ መንፈስ ተነስቻለሁ። ጠላታችን ቢሆንም ጊዜው ኃይሉ ቢፈታ ቢያስፈራም ግርማው ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። ጠላታችን ቢሆንም ጊዜው ኃይሉ ቢጸና ቢያስፈራም ግርማው ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። ዛሬም እኛው ነን፣ ነገም እኛው ነን። የቴዎድሮስ መንግስት ትምጣ በሉ፣ አሜን በሉ። ሳግርፋት ቢሰማም ሞገዱ የተጣልንበት ቢጠልቅም ጉድጓዱ መልአኩን ሲልክ ይስባል ጠላት፣ እንቆማለን በአሸናፊነት። ኃይሉ ቢጸናም ዛሬም እኛው ነን የምናሸንፈው። የቴዎድሮስ መንግስት ትምጣ በሉ። በአባታችን በቴዎድሮስ ስም የምትመጣ መንግስት የተባረከች ናት በሉ። ገትርም አንዝም ወንጭፍ አንገትም አንመዝም፣ ሰልፉ የእርሱ ነው የታላቁ ጌታ።
የታላቁ ጌታ ግንቡን ለማፍረስ
ይበቃል እልልታ። እነ ጌዲዮን፣ እነ ሶምሶን፣ እነ ሙሴ በእግዚአብሔር ተቀብተው ህዝብን ነፃ አውጥተዋል። እኔም የኢትዮጵያን ህዝብ የአማራን ህዝብ ነፃ ላወጣ በቴዎድሮስ መንፈስ ቀብተውኛል። የኢየሱስ ኃይል በእኔ ላይ ነው።
ፈርዖን
ጥፋን ቢፋጠን በቁጣ አንግሶብን መድረሻ ብናጣ
ሞታን ውሃው ተከፍሎ እንደ ግንብ ይቆማል።
እንደ ዝንብ ይቆማል፣ ማንም አይቀርጥም፣ ሁሉም ይሻገራል።
ይራል።
ታችን ቢሆንም ጊዜው ኃይሉ ቢጸና ቢያስፈራም ግር ዛሬም እኛው ነን፣ ነገም እኛው ነን። ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። የቴዎድሮስ መንግስት ያሸንፋል።
ሽንፈት
ታናውቅም የንጉስ ልጆች ነን፣ ደም ተገዝተን ወራሾቹ የሆንን።
በደም በስሙ ብርታት በመስቀሉ ጉልበት
በብሉ ይፈራርሳል የጠላት ሰገነት። ኃይሉ ቢጸናም ቢያስፈራም ግርማው ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው።
የወደቀ
ደቀነው ከጥንት የተጣለ
ክብሩን ተነጥቆ
ባዶውን የቀረ
በስራ እንዳለች የውሃ ጠብታ የአሕዛብ ጉልበት ብናይ ነው
ኑ ለጌታ እናሸንፋለን በሉ። ሁላችንም እናሸንፋለን። የቴዎድሮስ መንግስት ትምጣ በሉ። ወያኔ ይወድቃል። የቴዎድሮስ መንግስት ትምጣ በሉ። በኢየሱስ ኃይልና ስልጣን የምትመጣ የቴዎድሮስ መንግስት ትባረክ በሉ። አሜን፣ አሜን፣ አሜን። ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። እውነት ነው። ዛሬም እኛው ነን የምናሸንፈው፣ ነገም የምናሸንፈው። ዛሬ ጠላታችን ኃይለኛ ቢመስለን፣ ህዝብን ሲገል መሳሪያ ስለያዘ ጦር ስለያዘ ኃይለኛ ቢመስለን አሸናፊ እንዳይመስለን። አሸናፊዎች እኛ ነን። አሸናፊ ማን ነው? እኛ ነን። እናሸንፋለን፣ እንችላለን። እንዳልኳችሁ ቴዎድሮስ ይነግሳል የተባለው ትንቢት ቀላል አይደለም፣ እውነተኛ ትንቢት ነው። ቴዎድሮስ እንደሚመጣ የቴዎድሮስ መንግስት ነፃ እንደሚያወጣችሁ ካልተቀበላችሁ አሁንም ጭቆናው ይቀጥላል፣ ይቀጥላል። ማንም ነፃ አያወጣችሁም። ነፃ የማወጣችሁ እኔ ነኝ። ከኔ ጎን ተሰለፉ ነው የምላችሁ። ነፃ አወጣችሁ ዘንድ እችላለሁ። የአማራን ህዝብ ከፈጽሞ መጥፋት ማዳን እችላለሁ። እኔ ስጦታው አለኝ፣ ችሎታው አለኝ፣ የልብ የዋህነት ቅንነቱ አለኝ፣ እውቀቱ አለኝ። ከኔ ጎን ተሰለፉ። ማንም ነፃ አያወጣችሁ። የህዝብ ልጅ ሁኜ ለህዝብ ተወልጄ ለህዝብ የተፈጠርኩኝ ህዝብን ለማገልገል የመጣሁኝ ነኝ። ከኔ ጎን ተሰለፉ። ሌላው በሙሉ ሊያወራ ይችላል፣ ነገር ግን ከልቡ ሊታገል አይችልም። አድርባይ፣ አስመሳይ፣ አጭበርባሪ ነው። ለክብር ለግስምና ለዝና የሚንቀሳቀስ ነው። እኔ ግን እውነተኛው ቴዎድሮስ እኔ ነኝ። ከኔ ጎን ተሰለፉ። እውነተኛው የህዝብ መሪ፣ እውነተኛው ልጅ፣ እውነተኛው አርበኛ፣ እውነተኛው ታጋይ፣ እውነተኛው ቆራጥ፣ ጀግንነቱ፣ ወኔው፣ እውቀቱ፣ ጥበቡ፣ ችሎታው፣ ስነ ልቦናው ያለኝ እኔ ነኝ። ከኔ ጎን ተሰለፉ። ሌሎች ነፃ አይወጣችሁም፣ አያወጧችሁም ነው የምላችሁ። ድኩማኖች ናቸው። ሳይዋጉ ጥይት ሳይተኩሱ የተሸነፉ ናቸው። እኔ እችላለሁ፣ እነሱ አይችሉም። ከኔ ጎን ሁኑ፣ ከኔ ጎን ተሰለፉ። ነፃ መውጣት ከፈለጋችሁ ከኔ ጎን ተሰለፉ። በቴዎድሮስ ስም የምትመጣ መንግስት የተባረከች ናት እስክትሉ ጭቆናው ይቀጥላል። ቴዎድሮስ ሆይ ና፣ ዛሬ አንቀበልም ካላችሁኝ ከእናንተ ርቄ ልሄድ እችላለሁ።
ቴዎድሮስ ሆይ ና የምትሉበት ጊዜ ይመጣል። ዛሬ በመካከላችሁ ነፃ ላወጣችሁ ዝግጁ ነኝ ስል ካልተቀበላችሁ ከእናንተ ጥዬ የምሄድበት ዘመን ሊኖር ይችላል። ቴዎድሮስ ሆይ እባክህ ና ልትሉ ትችላላችሁ። የምትናፍቁበት ጊዜ እንዳይመጣ ዛሬ ቴዎድሮስ በመካከላችሁ ነኝ፣ ልመራችሁ፣ ነፃ ላወጣችሁ ነኝ ሲል ከጎኑ ተሰለፉ። ተግባባን? ይሄን ለማለት ነው። ለነበረን ጊዜ አንድ ዝማሬ እንጨምራለን። ዛሬ የምስጋና ጊዜ ነው። የምስጋና ጊዜ ነው። ሁላችሁም እግዚአብሔር የምናመሰግንበት ጊዜ ነው። ተባረክ እንበለው እስኪ። ተባረክ፣ ተባረክ፣ ተባረክ እንበለው ጌታን። ተባረክ፣ ተባረክ፣ ተባረክ፣
ክብር ለአንተ ይሁን።
ተባረክ፣ ተባረክ በሉትኝ ሁላችሁም ተባረክ፣ ተባረክ እንበለው። ተባረክ በሉት፣ ተባረክ በሉትኝ ሁላችሁም አንድ ላይ ብድግ ብለን እናመስግነው። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ የቴዎድሮስ መንግስት ትምጣ በሉ። ተባረክ፣ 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 ተባረክ። ዙፋን ላይ ተቀምጠ ምትገ ኃያል ነህ ባክናል። ተባረክ፣ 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 ነገም ተባረክ። የቴዎድሮስ መንግስት ትምጣ። ተባረክ፣ ተባረክ፣ የቴዎድሮስ መንግስት ትምጣ በሉ። የቴዎድሮስ መንግስት ትምጣ። ተባረክ፣ ተባረክ። ትመጠን ነገ ተባረክ፣ ዛሬም ተባረክ፣ ነገም ተባረክ፣ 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 ተባረክ። የእስራኤል አምላክ የኢትዮጵያ አምላክ ቴዎድሮስን አንግስ። ተባረክ፣ ተባረክ፣ ተባረክ በሉትኝ። ሁላችሁም ተባረክ፣ አሜን በሉ፣ አሜን በሉ። ተባረክ፣ አሜን። አይነስብህ ጌታ፣ አይነስብህ፣ አይነስብህ በሉትኝ። ቴዎድሮስ ይነግሳል። በደብረ ዘይት በቤዛዊት ማርያም ላይ፣ ባህር ዳር ቤዛዊት ማርያም ላይ ይነግሳል ቴዎድሮስ። የኢትዮጵያን ሕዝብ ነፃ ያወጣል። ለአማራ ሕዝብ አዳኝ ይሆናል። ዛል ጌታ ያልስጥ ይብዛል ላንተ፣ ይብዛል ጌታ፣ ይብዛል ጌታ። ኃያል ገናና ይብዛልህ፣ ይብዛልህ በሉትኝ። የቴዎድሮስ መንግስት እንዲመጣ ተባረክ በሉት። ተባረክ፣ ተባረክ፣ አሜን በሉ። ነፃ መውጣት ከፈለጋችሁ ቴዎድሮስ ነው ነፃ የሚያወጣችሁ። ሞገስ ይሁን ላንተ በሉትኝ። ተባረክ፣ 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 ተባረክ። አይነስብህ፣ አይነስብህ። ከፍ በል፣ ከፍ በል፣ ከፍ በል።
የቴዎድሮስ መንግስት ትምጣ። የእግዚአብሔር መንግስት ትምጣ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆችን የምስራች ሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን ጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩት መፈታትን፣ ለዕውራን ማየትን እናገር ዘንድ ልከውኛል። የተወደደችውን የእግዚአብሔርን ዓመት የተመረጠችው ብዬ እናገራት ዘንድ እመርጣት ዘንድ አምላካችን የሚበቀልበት ዘመን፣ ለአማራ ሕዝብ የሚቆምበት ዘመን፣ የሚያለቅሱትን ሁሉ አጽናና ዘንድ፣ የሚያነቡትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የአማራ ዛፎች እንዲባለው በአመድ ፋንታ አክሊልን በልቅሶ ፈንታ የደስታ ዘይትን አጎናጽፋቸው ዘንድ በሐዘንም ፈንታ የምስጋና መንፈስ የምስጋና መጎናጸፊያ እሰጣቸው ዘንድ እግዚአብሔር ቀብቶኛል፣ እግዚአብሔር ልኮኛል። ላንተ ክብር ይሁን። ቴዎድሮስ ይነግሳል። ቴዎድሮስ ይነግሳል። ቴዎድሮስ ነፃ ያወጣናል። ነፃ የሚያወጣችሁ ቴዎድሮስ ነው። ይገባሃል፣ ይገባሃል በለው፣ ይገባሃል። ቀልድ አይደለም፣ ይሄ እውነት ነው። መንፈስ በእናንተ ላይ ይሄ መንፈስ እኔን የሚያናግረኝ መንፈስ በእናንተ ላይ ሲያድር ትመሰክራላችሁ። ይገባሃል፣ ይገባሃል። ብዙዎቹ እንደ እብድ ልትቆጥሩት ነገርኳችሁ። ጋኔል ብለውታል። አይደንቀኝም። በኤልዘቡል ጋኔላም እብድ ነው፣ በሽተኛ ነው፣ ጤነኛ አይደለም። አማኑኤል ሄደህ ታከም፣ ዘመድ የለህም ወይ? ወገን የለህም ወይ? ሰዎች እውነተኛውን የመዳን መንፈስ ወደ ነፃነት የሚወስደውን እግዚአብሔር የቀባውን የቴዎድሮስን ንግስና ላለመቀበል የሚደረድሩት ምክንያት ነው። እንዳልኳችሁ አይደንቀኝም፣ አይገርመኝም። እውነት እውነት እላችኋለሁ አይገርመኝም። የሚጠበቅ ነው። Expect ማድረገው ነው ከናንተ ከብዙዎቻችሁ። እንዳልኳችሁ ግን ጥቁሮች አንድ የሚሆኑበትን ዘመን አሁን ነው። በኔ ዘመን ነው፣ በኔ ጊዜ ነው። በውጭ ሀገር የተበተኑ ጥቁሮች ወደ አፍሪካ ይመለሳሉ። አንድ የአፍሪካ መንግስት እንገነባለን። ቀልድ አይደለም። One Africa ታላቅ መንግስት ይመሰረታል። የጥቁር ህዝቦች ታላቅ መንግስት። Buffalo soldier, Hello soldier of America, stolen from Africa, go to America, arrival, fighting for survival. In nice. To me, it makes a lot of sense. How the generous time was the soldier come from Africa, go to America, arrival, fighting for survival.
Buffalo soldier ይላል ራስ soldier Heart of America. You know your history. If you know where you come from, you know. Buffalo soldier. I'm from Africa. Go to America. አፍሪካ አንድ ይሆናል። ጥቁር ሕዝብ አንድ ይሆናል። ቴዎድሮስ ይነግሳል። Believe me, believe me, trust me. I am the long promised Amhara Messiah King Tewodros. I will be crowned as King of Kings in Bahir Dar Debre Zeit, and I will rule the whole world, and I will bring peace, prosperity, and richness. Yeah. Soldier, I'm the long promised Black King, King Tewodros. I'm the long promised King Tewodros. America, soldier, for survival, fighting for survival. From the mainland to the heart of the Caribbean. Ay, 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 ay. የጥቁር ንጉሥ ይነግሳል የተባለው ትንቢት የሚፈጸምበት ጊዜ ደርሷል። Black King የተባለው እና ፕሮግራማችን ይቀጥላል። ብዙዎቹ ላይቀበሉት ይችላሉ፣ እንዳልኳችሁ resist ሊያደርጉ ይችላሉ። ለሚያምኑብን ሁሉ ግን የጥቁር ንጉሥ የ Black King እንደሚነግስ ላረጋግጥላችሁ እወዳለሁ። ይመጣል የተባለው የአማራ ንጉሥ ለኢትዮጵያ ሕዝብና ለጥቁር ሕዝቦች ሁሉ ነፃነትን የሚያውጀው፣ ለሰው ልጆች ሁሉ ደግሞ ጽድቅ፣ ሰላምና ብልጽግና የሚያመጣው ንጉሥ እኔ ነኝ ብዬ አምናለሁ። ከጎኔ በኔ idea በኔ ዓላማ የምታምኑ፣ የተነገረለት ትንቢት የተነገረለት ንጉሥ እሱ ነው ብላችሁ የምታምኑ ከጎኔ እንድትሰለፉ ጥሪ አቀርባለሁ፣ አስተላልፋለሁ። ጥያቄ ካላችሁ እቀበላለሁ። I will comment አነባለሁ። አሁን ወደ comment ልምጣ። ጥያቄ ካላችሁ ማቅረብ ትችላላችሁ። ጥያቄያችሁ በስነ ስርዓት። No, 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 መስፍን፣ I'm the Black King የተነገረው በፍካሬ ኢየሱስ። አንተ ስለ ፍካሬ ኢየሱስ ታውቃለህ? ፍካሬ ኢየሱስ ላይ የምጣል የአማራ ንጉስ እኔ ነኝ። መላላ፣ አንተ ማንም ነፃ አይወጣህም ነው የምልህ። መላላ፣ እኔ ነኝ ነፃ ማወጣህ። ሌሎቹ ድርጅቶች ነፃ ወጡ፣ መሪዎች ነፃ ወጡ፣ ብዙዎቹ መጥተዋል ከኔ በፊት ብዙዎቹ። አንዳቸውም ግን ለኢትዮጵያ ህዝብ ህዝቡ የሚፈልገውን ነገር ሊያደርጉለት አልቻሉም። እኔ ግን አደርገዋለሁ። ተግባባን? Okay፣ comment የሚያስቁ የሚያስቁ comment ኦች እየጻፋችሁ ነው። ይገርማል። እንዳልኳችሁ ኢየሱስ ራሱ ጋኔላም ነው ብላችሁታል ብለውት ነበረ። ጋኔል አለብህ፣ እናንተም አሁን እብድ ነው ጭንቅላቱ ተነክቷል ምናምን ትላላችሁ። በፍካሬ ኢየሱስ ላይ የተነገረው ለእኔ ነው። ስለ እኔ ነው የተጻፈው። ፍካሬ ኢየሱስ ላይ ይመጣል የተባለው ቴዎድሮስ። በትንቢተ ዕንባቆም ላይ የተነገረው ለእኔ ነው። በድርሳነ ኡራኤል ዘጥቅምት አንደኛ ምዕራፍ ላይ ይመጣል የተባለው ቴዎድሮስ እኔ ነኝ።
ከ70 ዓመት በኋላ ሁለት ከዋክብት ከፀሐይ መውጫ ወጥተው በጌታችን በኢየሱስ ክርስቶስ በቀደሳት ሀገር በኢትዮጵያ ላይ ይቆማሉ ይላል። እኔ በተወለድኩበት ዘመን። ከዛም በዚችው ዓመት በዛችው አገር ውስጥ በአመዳዩ ዘመን የተሸሸጉ ቅዱሳን ሁሉ ይሰበሰባሉ። አመድ ከዘነበ ከ4 ዓመት በኋላ የጌታ ኢየሱስ ክርስቶስ ሰማዕት የሆነው በፍቂጦር በተነበየው ትንቢት መሰረት ስመ ምልክቱ መንግስቱ ቴ የተባለው ይነግሳል ይላሉ። የኔ ስም ኃይለ ኢየሱስ ነው። ኃይለ ኢየሱስ ማለት የኢየሱስ ኃይል ነው። ቴዎድሮስ የግሪክ ቃል ነው። ቴዎድሮስ ማለት የእግዚአብሔር ኃይል ማለት ነው። ተግባባን? በዚያ ዘመን እሱ በኢትዮጵያና በዓለሙ ሁሉ ላይ ሰላም፣ ደስታ፣ ብልጽግና ያመጣል፣ ተድላ ይሆናል ይላል። ታምረ ኢየሱስም ላይ ተጽፏል። የግሪክ እና ጥንታዊ የግብፅ oracle ኦችም ተናግረዋል። ጥቁር ንጉስ ለመላው የጥቁር ሕዝብ ትንሣኤ ይሆናል ብለዋል። ማርከስ ጋርቪም ተናግረዋል። እንዳልኩ ወዳጄ እና አትጠራጠር ለማለት ነው። መላላ አትጠራጠሩ። አሜን አሜን። ሌላ ጥያቄ ካለ እቀበላለሁ። ንግሶ 1000 ዓመት ንገሱ። አሜን። ሰብለ ጥሩነህ አሜን አሜን። ሌላ ጥያቄ ካለ እቀበላለሁ። ሌላ ጥያቄ አለ? አለመቀበል ትችላላችሁ። በትንቢት የተነገረው ለእኔ ነው። ትንቢት ትንቢታዊ ቃል ነው። እግዚአብሔር ከቴማን ቅዱሳኑም ከፋራን ተራራ ይወጣል። ትንቢተ ዕንባቆም ምዕራፍ 3 ላይ ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ይወጣል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ ነበልባል የእሳት ነበልባል ከእግሩ ይወጣል። ቆመ፣ ምድርን አወካት፣ ተመለከተ፣ አሕዛብን አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። ከዘላለም ነውና የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች ተንቀጠቀጡ ይላል። ይህ ለኢየሱስ አይደለም። ኢየሱስ ቴማን ከፋራን፣ ፋራን የመን ነው። የመን የኢትዮጵያ አካል ነው። ይሄ ለኢየሱስ መስሏቸው ነበር ድሮ እንትኖቹ Templars፣ Illuminati፣ እነዚህ Nine Templars የሚባሉትኝ ይሄ ትንቢት ለኢየሱስ መስሏቸው ነበር። ኢየሱስ ግን ከየመን ጋር የሚያገናኘው ነገር የለም። የመን የኢትዮጵያ፣ ፋራን ማለት የመን ነው። የመን ቴዎድሮስ ሲነግስ የመን የኢትዮጵያ አካል ትሆናለች። ገባችሁ? እኔ በኢየሱስ ስም በኢየሱስ ኃይል ስልጣን የተሰጠኝ ነኝ። ኃይለ ኢየሱስ፣ የኢየሱስ ኃይል ማለት እኔ ነኝ። ስሜ ራሱ ኃይለ ኢየሱስ እኮ ነው። የኢየሱስ ኃይል በእኔ ላይ ነው። ተግባባን? ይሄን ተቀበሉ። እውነት እውነት እላችኋለሁ እግዚአብሔር ኃይል ከኔ ጋር ነው። I'm King Tewodros. I will be crowned as King Tewodros. I'm the long promised Amhara Messiah King Tewodros. When I crowned as King of Tewodros in Bahar Dar, Debre Zeit, I mean, Bezawit Mariam, I will bring peace, richness, and prosperity to the whole human beings. ተግባባን? በፍካሬ ኢየሱስ፣ በተአምረ ኢየሱስ፣ በድርሳነ ዑራኤል፣ በትንቢተ ዕንባቆምና በሌሎቹ መጽሐፍት የተተነበየው ለእኔ ነው። አመሰግናለሁ። የ black የጥቁር ህዝቦች ሁሉ ንጉስ ሁኜ ጥቁርን ህዝብ አንድ የማድረግ፣ አፍሪካን አንድ የማድረግ፣ የሰው ልጆችን አንድ የማድረግ idea ውና ዓላማው ነው ያለኝ።
የጥቁርን ሕዝብ ሁሉ አንድ የማድረግ፣ ሰላም፣ እድገት፣ ብልጽግና የማምጣት ዓላማ ነው ያለኝ። በዚህ idea የምትስማሙ ከጎኔ ተሰለፉ። I am the long promised black king። ይመጣል ይወለዳል የተባለው ጥቁር ንጉስ እኔ ነኝ። አመሰግናለሁ። ምንም ያስቅ ነገር የለውም። እውነታውን ነው የተናገርኩኝ። መልካም ጊዜ። Bye።